20 ቤት ሳልገባ ነው ወደ አረብ ሀገር የሄድኩት። ከዛ 4 ዓመት ቆይቼ መጥቻለሁኝ።
የት ነበር አረብ ሀገር የቆየሽው?
መንገድ ላይ ተገናኘን፣ ሰላም ተባብለን ተላለፍን። እሷን ባገኘኋት በሶስተኛ ቀን እንደገና ሌላ ነገር ተፈጠረ። ያው በራሴ እና በልጄ ጉዳይ አጋጣሚዎች ባልጠበቅኳቸው መስመር ሄዱ። በመሀል ታመምኩኝ ይመስለኛል። ሰርቼዋለሁ።
እኔ የገረመኝ እሱ ነው። ከባህሪዋ ውጭ ነው፣ ግን በደንብ አድርጋ ነው የተወነችው።
ሰርቼዋለሁ።
Perfect cast ነው። እኔ እንደውም እስካሁን ከሰራናቸው ስራዎች
የሚገርምሽ ጓደኞቼ ሁላ ይደውሉልኛል። ኧረ ሀናን ይህቺን ልጅ ተያት ግን ተይ ተይ ሁላ የሚሉኛል።
የኔ ጠበቃ ብዙ ነው። ስለዚህ አመሰግናለሁ። እስኪ አሁን ደግሞ ስለ single mom ነትሽ እናውራ። የ character ዋን single mom ዋን የምታሰቃየዋን ኢልሃምን ሳይሆን ራሷ single mom የሆነችውን ሀናንን እስኪ።
እሺ፣ single mom ነኝ። የአንድ ልጅ እናት ነኝ። ብዙ challenge ኦች ነበሩት። ብዙ ልክ የወለድኩት ዕለትን አምጥተው ሲሰጡኝ ልጄን በጣም አልቅሻለሁኝ። እኔም ባንተ እጅ ነኝ ልጄም ባንተ እጅ ነው ብዬ አልቅሼ ዱዓ አድርጌ አንድ ስልክ ተደወለልኝና ወጣሁኝ ከመስጂድ ስልክ።
ማን ነበር ደግሞ? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም በያላችሁበት ሰላም ጤና እንድትሆኑ እንመኛለን። በዛሬው ፕሮግራም እንግዲህ አዲስ ፕሮግራም ይዤላችሁ የቀረብኩት እንግዳዬ ይሰኛል። እንግዳዬ ፕሮግራም የምንጋብዛቸው በተለይ የምናተኩረው ሁለት ሙያ ያላቸውን ሰዎች ነው። ለዛሬው የእንግዳዬ ፕሮግራም ደግሞ ተጋባዥ ያደረኩላችሁ እርግጠኛ ነኝ በጣም ደስ እንደሚላችሁ የ single mom ዋን ኢልሃምን ነው። ኢልሃም ማናት የሚለውን እንደዚሁም ደግሞ ሁለተኛ profession ኗስ ምንድን ነው የሚለውን አብረን የምናየው ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ እንደምትቆዩ ተስፋ አደርጋለሁ። እንግዳዬ የሚባል አዲስ ፕሮግራማችን ላይ የመጀመሪያዋ ተጋባዥ እንግዳችን ነሽ። ምን ተሰማሽ?
የመጀመሪያ እንግዳችሁ ስለሆንኩኝ ደስ ብሎኛል። በጣም አመሰግናለሁ።
እሺ፣ ዛሬ እንግዲህ ከ audience ኦች ጋር የምትተዋወቂበት ቀን ነው። ሰዎችን በጉጉት እንደሚጠብቁን እርግጠኛ ነኝ። ምክንያቱም ኢልሃምን ወደዋታል ለማለት ቢከብደኝም ባላት character ግን ያው አድናቆትን እያተረፈች ትገኛለች። ኢልሃም ሁለት ሙያዎች ካላቸው ሰዎች አንዷ ነች። አንደኛው ሙያዋን ታውቁታላችሁ፣ ያው ትወና ነው። ኢልሃም እንደሚታወቀው የ character ስሟ ነው። ተማረች፣ የታደገች የሚለውን ደግሞ audience ኣችን ማወቅ ይፈልጋል እና ኢልሃም ማናት የሚለውን ትክክለኛ ስሟንና አንዳንድ ነገሮቿን ከእሷ የምንሰማ ይሆናል።
ቢስሚላህ፣ መጀመሪያ የመጀመሪያ እንግዳችሁ ስለሆንኩኝ ደስ ብሎኛል በጣም። ሁለተኛ ደግሞ ያው ኢልሃም ማናት ባህሪዋ ነው ወይ የሚለውንም ሰው እርግጠኛ ነኝ ማወቅ ይፈልጋል። ትክክለኛ ስሜ ሀናን ሙባረክ ይባላል። የተወለድኩት ኳስ ሜዳ አካባቢ ነው። አባድር ተምሬያለሁኝ፣ ሀሎሊያ ተምሬያለሁኝ። ከዛ ቀጥሎ ደግሞ አቢሲኒያ የሚባል ትምህርት ቤት ተምሬያለሁ።
ከዛ በልጅነትሽ ነው ወደ ስራ የገባሽ?
በልጅነቴ ነው ወደ ስራ የተቀላቀልኩኝ። Normally እየተማርኩም እሰራ ነበር አንዳንድ ስራዎችን። የስራ ትንሽ አለው ብዬ አላምንም። ከትንሽ እስከ ትልቅ ሰርቻለሁኝ። እኔ በጣም ብዙ ስራዎችን ሞክሬያለሁኝ። በግልም ያው ተቀጥሬም ብዙም ባይሆን ተቀጥሬም የተወሰነ ቦታዎች ላይ ሰርቻለሁኝ። 20 ቤት ሳልገባ ነው ወደ አረብ ሀገር የሄድኩት። ከዛ 4 ዓመት ቆይቼ መጥቻለሁኝ።
የት ነበር አረብ ሀገር የቆየሽ?
ኩዌት ነበርኩኝ 4 ዓመት። አራቱንም ዓመት ፀጉር ቤት ነበር የሰራሁትኝ እና ደስ የሚለው ነገር እነሱ ጋር ምንድን ነው ሙያ ይዘሽ ትመጫለሽ፣ ማታፍሪበት የሆነ ሙያ ይዘሽ ትመጫለሽ። የትኛውም ቦታ ላይ ሄደሽ ልትሰሪበት የምትችይው ሙያ ነው። አልሐምዱሊላህ ደስ የሚል ሙያ ነው። እሱን ይዤ መጥቻለሁኝ። እዚህ ከመጣሁኝም በኋላ ብዙ ስራዎችን ሞከርኩኝ።
እዚህ ከመጣሽ በኋላም የፀጉር ሙያውን ቀጥለሽበት ነበር?
አዎ፣ እዚህም ከመጣሁኝ በኋላ ሰርቼበታለሁ ለአንድ ለ3 ዓመት አካባቢ። የሆነ time ላይ ነው ለምን ግን ፀጉር ቤት አልከፍትም እሞክራለሁ፣ ካልተሳካ በቃ ይቀራል ብዬ ነበር የጀመርኩት። ድንገት ነው በቃ ድንገት ተነሳ እቃ መግዛት ጀመርኩኝ። ከዛ ጀመርኩኝ። በጣም ቆንጆ፣ በጣም ከሰው ጋር የሚያገናኝ ስራ ነው። Challenge ኦች ነበሩት በጣም። ለምን አዘጊም ታዲያ ምናምን ሁላ ተብዬ አውቃለሁ። ዊግ አልሰራም ጥፍር እንደዚህ ምናምን ስንል አልቀነድብም ምናምን ስል ለምን አዘጊም ታዲያ ተብዬ አውቃለሁ ምናምን እና ማለት ምን እየሰራሽ ነው የምትከፊው ኪራይ፣ እንዴት ነው እንትን የምትይው ምናምን ይመጣል። ግን አልሐምዱሊላህ በጣም አዋጪና በጣም ጥሩ ስራ ነበረ የምንሰራው። ያው በነገራችሁ ላይ የአንድ ልጅ እናት ነኝ። አልሐምዱሊላህ አንድ ልጅ አለኝ እና በሱም ምክንያት ነው ይሄንን ፀጉር ቤት የከፈትኩት ይመስለኛል። አጋጣሚ ወደ ትምህርት ወደ መጀመሩ ሲሄድ ብዙ challenge ኦች አሉ ልጅን በማሳደግ እና ያለኝ አማራጭ የተሻለ ስራ መስራት ነው። ሌላ ስራ ሞክሬ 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 ሳየው ድካም እንጂ ጥቅም የለውም። ግን እስቲ ቆይ ፀጉር ቤት ደግሞ ልሞክር፣ ቢያንስ ሙያው አለኝ ብዬ ነው የገባሁትኝ። አልሐምዱሊላህ ለ3 አመት ያህል ሰራሁበት ፀጉር ቤቱን። ልጄን ከ KG 1 እስከ KG 3 አስተምሬበታለሁ።
Wow፣ ባለውለታችን ነው።
በጣም።
ከዛ አቆምሽ። ለምንድን ነው ያቆምሽው የፀጉር ቤቱን ስራ?
ያው አጋጣሚዎቹ ትንሽ ለእኔ ለራሴ ግራ ይገቡኛል። ያቆምኩበት አጋጣሚዎች ባልጠበቅኳቸው መስመር ሄዱ። በመሀል ታመምኩኝ። ትንሽ እስቲ ቆይ ድካም ይሆናል፣ load ነበረብኝ በጣም። ከጠዋት ስራ ቦታ ጠዋት 1 ሰዓት ተኩል ገባለሁ። ልጄን ትምህርት ቤት አስገብቼ ስራ ቦታ ነው የምገኘው። እስከ ምሽቱ 3 ሰዓት 4 ሰዓት ልሰራ እችላለሁ። ሀናን እየመጣሁ ነው ከተባልኩኝ አልዘጋም። 4 ሰዓትም ቢሆን ጠብቃቸዋለሁ ቁጭ ብዬ። ያ ነገር customer እንዲይዝ አደረገኝ በጣም። በመስራት ላይ ያለው አጋጣሚ ያው ተከራይተሽ ስትሰሪ ብዙ ነገራቶች ይገጥሙሻል እና ድንገት ነው በቃ ቤት ፈልጊ በቃ አሉኝ እና በጣም በቃ ድካም የሚሰማኝ time ነበረ። አንዳንድ ህመሞች ይሰሙኝ ነበር እዛው ስራ ላይ ያለው። የዛሬ I think 3 ዓመት ይመስለኛል እንደዛ አካባቢ ያው ድንገት ህመም ነገር ተሰማኝ እና ቆይ እስቲ ቆይ ቆይ እያልሽ ይሄ የምትታየው ነገር የለም እንደዛ ሆንኩኝና ድንገት ባላሰብኩት ሁኔታ ነው ያው የግድ መዘጋት ስለነበረበት ቤቱ ተዘጋ። ሲዘጋ አጋጣሚ ረመዳን አንድ ወር ይቀረው ነበር። ቆይ እስቲ ረመዳንን ልጹም፣ አላህን ልለምነው፣ ከዛ በኋላ እንግዲህ ያው እንድከፍተውም ከእንትን ካልኩ ይከፈታል በሚል ረመዳን እንደወጣ በጣም ታምሜ ተኛሁኝ። በቃ ለምንም አይነት ስራ ማልሆን ሰው ሆንኩኝ። Load አለ፣ ድካም አለ፣ plus ሌላ ሌላ ነገራቶች ተጨማመሩብኝ። Almost ለ2 ዓመት ያህል ከስራ ውጪ ነበርኩኝ። ልጅ ማስተማር አለ እንዳልኩሽ፣ ቤተሰብ ጋር ያለ ነው። ማስተማር የማልችልበት ደረጃ ላይ ደርሼ ነበረ። በጣም።
እንዴት ነው ወደ ዲዛይን ስራው የገባሽ?
ወደ ዲዛይን ስራው የገባሁትኝ የዛሬ almost አመት ሊሆነን ነው ይሄንን ስራ ከጀመረ ይመስለኛል፣ ስምንተኛ ወራችን አሁን። በአንድ አጋጣሚ ነው የጀመርኩት ይሄን ስራ። ከረጅም ዓመት በኋላ ነው ከአንድ የጓደኛዬ እህት ጋር መንገድ ላይ ተገናኘን። ሰላም ተባብለን ተላለፍን። እሷን ባገኘኋት በሶስተኛ ቀን እንደገና ሌላ ነገር ተፈጠረ። ያው በራሴ እና በልጄ ጉዳይ ልጄን ማስመዝገብ ነበረብኝ። ብዙ ማሟላት የነበረብኝ ነገር ነበር ለልጄ እና ያንን ማደርግበት ነገር አልነበረኝም። የዛሬ ዓመት ምዝገባ እያለቀ ነው የልጄ እና ብዙ ነገሮች ተፈጠሩ። ከዛ ያ አላህ አልኩት፣ አንተ አይደል የፈጠርከው ይሄን ልጅ፣ አያገባኝም ነው ያልኩት። እንደ ሰው ነው ቁጭ ብዬ ያወራሁት እና እስካሁን ይገርመኛል። አያገባኝም አልኩኝ። በቃ እኔ ራሴን ላስተምር ወይስ እሱን እንዴት አድርጌ ላስተምር ብዬ ላስብ? በቃ ፈጥረኸዋል፣ እኔ ራሴን ላስተምር የራሱ ጉዳይ፣ አንተ ነህ የፈጠርከው፣ እንደፈለግክ አድርገው፣ በቃ እኔም ባንተ እጅ ነኝ፣ ልጄም ባንተ እጅ ነው ብዬ አልቅሼ ዱዓ አድርጌ አንድ ስልክ ተደወለልኝና ወጣሁኝ ከመስጂድ። ስልክ
ማን ነበር ደውሎ?
ይሄ ስልክ እንዳጋጣሚ ሆኖ ይሄንን ስራ ለመስራት የተሰባሰቡ ሰዎች ነበሩ። ግን እንዴት ማስኬድ እንዳለባቸው አላወቁም። ስራውን ከምን መጀመር እንዳለባቸው አላወቁም። እና ይሄንን ሀሳብ ያመጣው ሰው ነው እንዳጋጣሚ እስቲ እንደዚህ ሊሰራ የሚችል ሰው አገናኙ ምናምን በሚላቸው ሰዓት ነው እኔን እንትን ያሉ ያገኙ። አጋጣሚ እቺ ከዚች ከደወለችልኝ ልጅ ጋር ከ3 ቀን በፊት ነው የተገናኘነው ከረጅም ዓመት በኋላ። ጓደኛችን እህት ናት፣ አላህ ይርሐማት፣ ጓደኛችን አርፋለች። ከእሷ ጋር ያው እንዘያየራለን፣ በአመት አንዴም ቢሆን እንዘይራቸዋለን። ቤት ሄድና ጠፍቼ ነበረ እኔ። ከዛ በኋላ ስትደውልልኝ እንዴ ባለፈው ስለተገናኘን አስታውሳኝን የደወለችው ነው የተሰማኝና አይ ለእንደዚህ ጉዳይ ፈልጌሽ ነበር፣ ከቻልሽ ነገ ተገናኝተን እናውራ አለችኝ። Okay ያልኳት፣ ሄድን፣ ተገናኘን፣ አወራን። ምን እየሰራሽ ነው ምናምን ስለኝ ምንም እየሰራሁ አይደለም፣ እንደውም አሪፍ አጋጣሚ ሳይሆን አይቀርም፣ ስራ የምፈልግበት time ነው አልኳት። ለ next day ተቀጣጠርን። ከዛ ሄድን እዛ ቦታ እንደዚህ እንደዚህ ነገራቶች ለመስራት አስበን ነበረ። ያው አንደኛ ለሙስሊሙ ኡማ ተጠቃሚ እንዲሆን፣ ሁለተኛ ነገር ደግሞ ያው ይሄንን ሀሳብ ያመጣው ሰው በቃ ስም እንዲኖረው ይፈልጋል ምናምን ተባልኩኝ። Okay እንዴት ነው የምንሰራው ምናምን ተባለ። ያው እቃዎቹ እንዳሉ ተገዝተው ያው ሞክረውባቸው እንዳልተሳካና እቃው እንደተቀመጠ ሰው ነበር የሚፈልገው ይሄ ስራ መስራት የሚችል ሰው እና በቃ እንስራው ተባባልን። ገባን። አምር ነው ስያሜው። የ Islamic አልባሳቶች ላይ ነው የምንሰራው። ያው አምር የሚለው ስያሜ የመጣው ይሄንን ስራ እንድንሰራ support ያደረገን ሰው በሱ ስም ነው የሰየምነው። አምር ይባላል። ስለዚህ ያው በሱ ስም ቢሰየም ብዬ አስቤ ነው አምር ያልነው። እና አምር ደግሞ ሌላም ትርጉም አለው። አምር ማለት አረብኛ ትርጉሙ አምር ማለት ምን ልታዘዝ ነው። በእነሱ ያው በአረቦች ቋንቋ ምን ልታዘዝ የሚል ትርጓሜ ያለው፣ ሌላ ትርጓሜ ሊኖረው ይችላል። ግን እኔ በማውቃት ቋንቋ አረብኛ አምር ማለት ምን ልታዘዝ ማለት ነው።
ደስ ይላል በጣም።
እንደ አጋጣሚ ስራውን እንደጀመርን አካባቢ በአንዴ ወደ 100 የሚሆኑ ጅልባብ በሶስት አይነት ጅልባቦችን፣ ይሄ አዲስ የመጣ ሂማር የሚባል አለ፣ አባያና ከላይ አጠር ያለች ጅልባብ እና የተለያዩ ዲዛይን አባያዎችን፣ two piece አባያ አለ፣ normal ወጥ አባያ አለ። ብቻ almost ወደ 100 ፍሬ የሚሆኑ ተመረቱና ተቀመጡ። የመጀመሪያዎቹ ስራዎቻችን ለአይታሞችን ነው ያለበስነው። ይሄንን ስራ እንድንሰራ support ያደረገን ሰው የሀሳቡ ባለቤት እንዴት ነው ስራ ምናምን አለ። ተከራይተን ገብተን ጀምረናል። ምንም ማስታወቂያ አልሰራንም በሰዓቱ። ያመረትናቸው ልብሶች ብዛት ጠየቀን፣ ነገር ነው እንዴት ነው ስራ ምናምን አለን። እየሰራን ነው፣ ግን ያው ገበያ ውስጥ ለመግባት ጊዜ እንፈልጋለን። ማንም አያውቀንም፣ የቱ ጋር እንዳለን የሚያውቅ የለም። ምን እየሰራ እንደሆነ የሚያውቅ የለም። Promote አልሰራንም። እንገባለን፣ ጠዋት እናመርታለን፣ እንሰቅላለን፣ እናመርታለን፣ እንሰቅላለን። እንደዛ ነበረ ውሏችን።
ስራው ላይ ብቻ
በቃ ማለት በቃ አንድ ያመርተሽ ስታስቀምጪው መጥቶ የሆነ ነገር የሚወስደው ያለ ነው የሚመስልሽ እና እንደዛ አዎ እንደዛ ነበር የምናደርገው። እንደ አጋጣሚ ሆኖ የሁለተኛ ፎቅ ላይ ነው ያለነው እና ያን ያህል ለእይታም እንትን አይደለም ቦታው። ከዛ በቃ እንደዚህ እናድርግ፣ የመጀመሪያውን ዙር እኔ ልግዛችሁና ለየቲሞች ወጣት ልጅ ያላቸው እናቶች እነሱን ሰብስባችሁ ስጡልኝ አለን። ብዛቱን ንገሪኝ አለኝ። ቆጠርን በፍሬ ምን ያህል እንደሚሆኑ ሂሳብ ሰራንና የሙሉን ልብስ ሂሳብ ከፈለንና ለአይታሞች አልብሰንበታል። ከኡሚ የቲሞችና የልማት መረዳጃ አንድ ላይ ሆነን ከነሱ ጋር ያው በእነሱ ስር ያሉ አይታሞች አሉ፣ የሚረዱ እናቶችም አሉ። እነሱን ጠርተን አንድ ዙር እነሱን አለበስን።
ከዛ አንድ ድንጋይ ሁለት ወፍ እንደማለት ነው። ወዲህም ስራሽን እየሰራሽ ነው፣ ሁለተኛ ነገር ደግሞ የቲሞች ልጆችን እንዲረዱ ምክንያት ሆነሻል። ይሄ ደግሞ በጣም ደስ የሚል ነገር ነው።
አዎ ለእኛም ገቢ ሆነን፣ ሁለተኛ ነገር ደግሞ የምንሰራውም ስራ ወደ ውጭ ወጣ። ሶስተኛ ነገር ደግሞ ሞራል ሆነን ለስራው። ከዛ ያው ስራውን ስንጀምር በጣም እንትን ውስጥ ነበረን፣ ማለት እንዴት ነው የምንሰራው ከዛስ ምናምን የሚሉ ነገራቶች ነበሩ። አላህ ይስጠው አንድ ልጅም ከጎናችን ነበረ። እንደዚሁ አባያ ጅልባቦችን ነው የሚሰራው። አብዛኛውን ጊዜ ኢትዮጵያ ውስጥ የተለመደው አንቺ የምትሰሪውን ስራ እኔ ስሰራ ምቀኝነት እንጂ የመረዳዳት ነገሩ የለም። ልጁ ጋር ግን ሄደን ስናማክረው ከአንዳንድ ነው እሺ ያለን። ኡሙ አባስ አባያና ጅልባብ ይባላል ልጁ የሚሰራበት። ከአንዳንድ ችግር የለውም እሺ አሳያችኋለሁ አለ። መጣ። አብረን ነበር የምንሰራው ከሱ ጋር። በጣም በቃ ደስ ነው ያለኝ። እንደዚህ ገዛችኋለሁ አለን ምናምን ስላቸው የሚሰሩት የነበሩት ልጆች ራሱ በጣም ደስ ያላቸው ሀሳብ ሆኖባቸው ነበረ። ደሞዝ ከፍላለሁኝ ለነሱ፣ ለሁለት ልጆች ነበሩኝ ስፌት የሚሰሩ፣ ለነሱ ደሞዝ ከፍላለሁ፣ የቤት ኪራይ አለ ምናምን ይሰራል ይቀመጣል እንጂ ገቢ የለም ወጪ ብቻ ሆነና በጣም ተጨናንቀው ነበር። ይሄንን ስነግራቸው በጣም ደስ አላቸው። አንድ step ተራመድን ወደፊት በዚህ እንትን። ከዛ አልሐምዱሊላህ የተለያዩ የቴሌግራም ቻናል ያላቸው ልጆች ጋር አንድ ወንድማችን እንደዚህ አውርተነው ፉአድ ሙና ይባላል፣ promote ስራልኝ አልኩት። እሱንም okay አለ።
አጋጣሚ ቅዳሜ ቅዳሜ ፕሮግራም አለው። እዛ ላይ ወደ 10 ይመስለኛል ጅልባብና አባያዎችን giveaway አድርገን በዛ ምክንያት አስተዋወቀልን። እሱም እንዲህ እንዲህ እያለ አልሐምዱሊላህ ረመዳን ገባ። ረመዳን ላይ ደግሞ በጣም የሚገርም ስራ ነው የሰራነው።
እሱን እኔም የማየት እድሉ ነበረኝ።
አዎ።
በጣም የሚያማምሩ አባያዎች፣ ጅልባቦች አይቻለሁ። በጣም የሚያማምሩ ስፌቶች ነበሩ።
አዎ፣ ቆንጆ ቆንጆ ልብሶች ነበሩን። አልሐምዱሊላህ እነሱም ረመዳን ከመውጣቱ በፊት ሙሉ ለሙሉ ወጥተው ልክ ኢድ እየተቃረበ ሲሄድ እንደውም በቃ ትንፋሽ አጥቼ ነበረ። እኔ ስራው በጣም አጨናንቆኝ ነበረ። አልሐምዱሊላህ ግን በድል ተወጥተነዋል።
ማሻአላህ በጣም ደስ ይላል። ምን ምንድን ነው የምታቀርቡት በዲዛይን?
የምናቀርበው ጅልባቦችን እንሰራለን፣ አባያዎችን፣ ሽፎኖችን፣ የተለያዩ Islamic touch ያላቸው ልብሶችን በሙሉ እንሰራለን።
እንደምታዩኝ አምር Islamic አልባሳት ዲዛይን ያደረገውን ልብስ ነው ለብሼ የተገኘሁት። Simple ነው ግን በጣም ያው እንዳያችሁት ያምራል፣ ነፃነትም ይሰጣል፣ ይሰትራል እና በዚህ አጋጣሚ እንግዲህ አመሰግናለሁ።
ሰተር ያደርጋል።
የምትሰሩት እንዴት ነው? ኦንላይን ነው ወይስ አድራሻ አላችሁ ወይ? ይሄንን እስኪ
አድራሻም አለን፣ ኦንላይንም እንሰራለን። ማንኛውንም ትዕዛዝ ተቀብለን እንሰራለን። ዲዛይን የሚልኩልን አሉ፣ በራሳቸው ዲዛይን እንሰራለን። ጨርቅ ራሳችን እናቀርባለን። ስፌትም ከራሳችን ሆኖ ዲዛይን ይኖረናል። እኛም ግን በዚህ ዲዛይን ነው የምፈልገው ብለው ዲዛይን የሚልኩልን አሉ። ስልክ በመደወል የሚያዙን አሉ። ደውለው እንዲህ እንዲህ ስልክሽን አግኝተን ነው ብለው የሚመጡ አሉ። መምጣት የሚችሉ የተለያዩ ፕሮግራሞች አንድ አይነት መልበስ ቢፈልጉ ለሰርግም ይሁን ለዒድም ለአረፋም ለተለያየ ፕሮግራም ለማንኛውም ፕሮግራም ሰርተን እናቀርባለን።
የት ነው አካባቢያችሁ? የት ነው?
አሁን የምንገኘው ቤተል ወደ ማነው ቤተል አደባባዩን ዝቅ ብሎ ተቋ መስጂድ ዝቅ ብሎ አበሻ ታወር ፊት ለፊት መዲና ህንፃ ላይ እንገኛለን። ኦንላይንም ማዘዝ ይችላሉ። ቲክቶክ account አለ፣ ስልክ ቁጥሮችም አሉን።
እዚህ ላይ በምታዩት ስልክ ቁጥር እየደወላችሁ ኢንሻአላህ።
ማዘዝ ትችላላችሁ።
ከዚህ በኋላ ያለው ራዕያችሁ ምንድን ነው? ምን ድረስ ነው?
ከዚህ በኋላ ያለው ሀሳባችን እንደ መጀመሪያም ስንነሳም ሀሳባችን የነበረው ኢንሻአላህ ራሱን አንቀሳቅሶ ራሱን ችሎ መቆም ሲችል አንድ ሰራተኛ ስናመጣ አንድ ተማሪ እናመጣለን። Profession የሆነ ሰራተኛ ስናመጣ አንድ ደግሞ ከስር ከስሩ እየሄደች ከስር ከስር እየሄደች መማር የምትችል ወጣት፣ ውጤት ያልመጣላቸው ሴቶች አጓጉል ቦታ ላይ እንዳይውሉ፣ አባት የሌላቸው ልጆች እና ተቸግራ የምታሳድጋቸው ልጆች ስራችን ውስጥ ብዙ አሉና እናታቸውን እንዲረዱ አብዛኛውን አይታሞች አሉ አካባቢያችን ላይ እና ያው ለእናቶቻቸውም support የሚያደርጉበትን መንገድ ነው የከፈትነው። ማልበሱ ላይ ብቻ ሳይሆን ይሄ መቀበልን ብቻ የሚለምድ ትውልድ መፍጠር ሳይሆን ሰርቶ እንዴት ገንዘብ ማግኘት እንደሚችሉ ነው ማሳየት የምንፈልገው። አላህ ከረዳና ነገራቶች ከተመቻቹልን የማስተማሩንም የስራውንም እድል የመፍጠር ሀሳባዊ ሁለቱንም ይዘን ነው የምንንቀሳቀሰው። እዛ ላይ ለመድረስ ግን ቢያንስ በእግሩ ቆሞ ይሄ ቤት ራሱን ችሎ ገቢ ማግኘት አለበት። ለዛ ነው አሁን ያንን ነገር ወደ ጎን አድርገን መጀመሪያ ስንጀምር እኩል ነበር የጀመርነው። ይሄንንም ይሄንንም አንድ የሚሰፋ ካለ አንድ ደግሞ ተማሪ እዚሁ እያየች ስፌት እንድትማር በሰዓቱ የነበረው። አሁን ላይ ግን ከዛ በፊት የሚቀድመውን ነገር ስናስተውል ያው income ማግኘት አለበት፣ ኪራይ መክፈል አለበት፣ የሰራተኛ ደሞዝ መክፈል አለበት። ያንን ለምን እነዚህ ልጆች ስታመጫቸው ትራንስፖርት መሸፈን አለብሽ። የሚማሩት ልጆች ሲመጡ ትራንስፖርታቸውን ሸፍነን ነው፣ ምሳ ልንሸፍን እንችላለን። So ይሄ extra ወጪ ነው የሚሆነው ለኛ። ስለዚህ ሰርቶ ቤቱ ተንቀሳቅሶ ልክ ገቢ ማግኘት ሲጀምር ያንን እንደ ሁለተኛ እቅድ ሀሳብ ይዘነዋል። ከዛ ደግሞ ያው ቤታቸው ውስጥ ስራው ካለን እኛ ቤታቸው ውስጥ መኪና በማቅረብ መኪናውን የሚያቀርብ አካል ፈልገን፣ support የሚያደርገን አካል ፈልገን ትዕዛዞችን እየሰጠን እንዲሰሩ ማድረግ አንደኛው እቅዳችን ነው። ሁለተኛ ደግሞ እዚሁም እኛው ጋር እዚሁ ራሳችን አስተምረን ራሳችን ጋር እየሰሩ ተጠቃሚ መስጠት ነው ሀሳባችን። ኢንሻአላህ።
ኢንሻአላህ አላህ ያሳካላችሁ። ደስ የሚል እቅድ ነው። በተረፈ ኢልሃም እንዴት አገኘሻት?
ትንሽ ትከብዳለች፣ ትንሽ ትከብዳለች ይልሃል። በእርግጥ ባህሪ አይደለም ግን ያው ይመስለኛል ሰርቼዋለሁ።
እኔም የገረመኝ እሱ ነው። ከባህሪዋ ውጭ ነው፣ ግን በደንብ አድርጋ ነው የተወነችው።
ሰርቼዋለሁ።
Perfect cast ነው። እኔ እንደውም እስካሁን ከሰራናቸው ስራዎች ማለት ትወና ማለት እንግዲህ ያው የግድ የሆነውን ባህሪ አይደለም። ብዙ ጊዜ ሰዎች የሚመስላቸው ተዋናዩና የሚሰጣቸውን ገጸ ባህሪ በደንብ ሲወጡት የተዋናዩ ባህሪ የሚመስለን ሰዎች አለን፣ አንዳንድ ሰዎች ማለት ነው። ግን ያ ፈጽሞ የተሳሳተ ነገር ነው። አንዳንዴ ከአንቺ ባህሪ ጋር የሚሄድ ነገር ይሰጥሻል፣ match የሚያደርግ ወይ ደግሞ የሚቀራረብ ገጸ ባህሪ ይሰጥሻል። አንዳንዴ ደግሞ ምንም ነገር በቃ ከአንቺ ጋር የማይገናኝ የማታምኚበትን ሁሉ ነገር ልትናገሪ ልትሳደቢ ሁሉ ትችያለሽ። እና ያንቺም እንደዛ ነው እንግዲህ። እኔ ያው በቅርበት ስለማውቃት ሀናንን ከ character ዋ የተለየ ነገር ነው የተሰጣት፣ ነገር ግን በብቃት ተወጥተዋለች። እንደዚህ አይነት character መስራት by the way ከባድ ነው። ኃይለኛ ሆኖ መስራት ቀላል ነገር አይደለም። አሳዛኝ መሆን ወይም ደግሞ የሚያስለቅስ ነገር ያ ይሻላል። ከጠንካራ ሆኖና ሀርደኛ ሆኖ መስራት በጣም ከባድ ነው። እንግዲህ ሞክሬ የነበረ እኔም አንዴ የተሳካልኝ አይመስለኝም። የመጨረሻውን energy ን አውጥቼ ተጠቅሜ ሰርቼ የነበረ ሳየው ሌሎች ሰዎች እንደሚሰሩት አልሆነልኝም። ለኔ የመጀመሪያ ትወናሽ ነው አይደለ?
አዎ፣ የመጀመሪያ ትወናዬ ነው። Cinematography ተምሬያለሁኝ። ቶም ያለፈው ቅዳሜ ነበር እንደውም graduate ያደረግነው። እንደ እድል ሆኖ ደግሞ ያው Single Mom ላይ መተወን ችያለሁ። በጣም የሚገርመው ትወና exam ላይ በጣም የሚገርም ውጤት ነበር ያገኘሁት፣ የሚያስቅ ማለት ነው። እና በቃ ይሄ እንዴት ነው እኔ ለትወና አልሆንም ሁላ ብዬ ነበረ የዛኔ። ድጋሚ ሁላ አሰርቶኛል። ሀናኔ ውጭና ድገሚ ምናምን ብሎኝ ድጋሚ ሁላ ሰርቼው የሰጠኝ mark 6 ነበር።
ከስንት?
ከ10። እና በቃ ውጤቱን ሳየው ምን አለ ቢያሻሽሎት።
አሁን መምህርሽ ምናልባት Single Mom ቢመለከት
አሁን Single Mom ቢያየው የሚገርመው ይመስለኛል። ያው
ቆንጆ ነበር በብቃት
ማለት ብዙ ከአስተማሪዎች ጋር በጣም እግባባ ነበረ። በጣም ብዙ support ያደረጉኝ አስተማሪዎች አሉ። ከህመሜ ጋር እየታገልኩኝ ነበር የምማረው። ስማረው ትምህርቱን ማለት ከ2 ዓመት በፊት ነው ይሄንን ኮርስ መውሰድ የፈለግኩት፣ አልሆነም። አሁን ግን ታምሜ በተኛሁበት ሰዓት ራሴን busy ማደርግበት ነገር ስፈልግ እንዴ ይሄ ነገር እኮ ውስጤ ነው ለምን አልማርም ብዬ 2 ወር ተምሬ አቋርጬው በህመም ምክንያት 6 ወር ያህል almost ተኝቼ እንደገና ተመልሼ በቃ ይሄንን ዓመት ላቃጥለው ነው ማለት ነው ሳያልቅ ይሄ ትምህርት ምናምን ብዬ እያልኩ ባለሁበት ሰዓት አብረውኝ የሚማሩ የነበሩ ልጆች ደውለው ሀናን ለምን አትሞክሪም? ደህና ከሆንሽ መንቀሳቀስ ከቻልሽ ድገሚው ሞክሪ ምናምን አሉኝ። የመጀመሪያውን ኮርስ cinematography እንደ አጋመስኩኝ ነበር ያቆምኩት። አጋጣሚ ሄጄ ትምህርት ቤት ሳናገራቸው መቀጠል ትችያለሽ፣ አዲስ batch ኦች አሉ የገቡና ከእነሱ ጋር ቀጥይ ተባልኩኝ። እና በቃ ገና ማለት physically ተቀይሬ ነው የገባሁት ሁለተኛ ላይ ስገባ እና አላስገባም አለኝ አስተማሪው። አላስገባም እንዴ teacher ለምን ማለት ይረሳኛል በዚህ ፍጥነት ብዬ አላሰብኩም ማለት ስለው ነግሬሻለሁ ኮርሱ ይሄን ያህል ሄዷል፣ ስለዚህ በቃ አላስገባም ምናምን አለ። Teacher ረስተኸኝ ነው አልኩት። አብረን እኮ ነበር የመጀመሪያውን ኮርስ አስታወስክ እንደዚህ እንደዚህ ከእነ እንትና ጋር ምናምን ነበርኩኝ። ታዲያ ምን ሆነሽ ነው ምናምን አለኝ። በቃ የሆነ ጉዳይ ገጥሞ ነው ምናምን አልኩት። ቀጠልኩኝ ከነሱ ጋር። ከዛም በኋላ እንደዚሁ ያስተማረኝ አስተማሪ የት ጠፍተሽ ነው ምናምን ማለት በቃ support ያደርጉኝ ነበር በጣም በቃ አይዞሽ እንዳታቋርጪ ምናምን በቃ ሲያመኝ እወጣለሁ ከ class ወጥቼ የምቀመጥበት አጋጣሚ ነበር ምናምን። በዚህ ሁሉ እንትኖች ውስጥ በጣም የማመሰግናቸው አስተማሪዎቼ በጣም በጣም ማለት አልረሳቸውም። በቃ ያንን moment በቃ በጣም treat ያደርጉኝ ነበረ።
ገጠመኝ አለሽ? ሀናን character በተመለከተ?
እስካሁን ብዙ ገጠመኝ የለኝም። ግን የሆነ ቀን እንዲህ ካፌ ውስጥ ቁጭ ብዬ በጣም እንዲህ ሰብሰብ ብለው ቁጭ ብለዋልና ዝም ብለው ሲያዩ ወይኔ ሀናን አለቀልሽ ብያለሁ። ረግፎሽ ሁላ እያልኩ ነበረ።
አንደኛ ነገር ያው የ single mom ታሪክ በጣም የብዙ ሰውን በር የሚያንኳኳ ነው እና ከዛ አንጻር ታሪኩ ልብ የሚነካ ነው።
እውነት ነው።
እንዲያውም እስከ part 7 አካባቢ ብዙ ሰው ታሪኩ ላይ ነው ትኩረት የሚያደርገው እና የአንቺን character complain አልተደረገም ነበረ። ያው የሚገጥም ነገርም ስለሆነ real ነገር ስለሆነ ማለት ነው። 9 ላይ ግን ጠንከር አለች መሰለኝ የኢልሃም character ትንሽ የሚቆጣሽም አይቻለሁ እና ምን ተሰማሽ አንቺ?
በጣም Normally እየሰራንም ልክ ቀረጻው ከቆመ በኋላ እኔ አይደለሁም የምላት ነገር አለች። ለራሴ ይገርመኛል።
ያችኛዋ character ስለሆነች እንደ ሀናን ሆነች ደግሞ ኢልሃም ስትመለከቻት እንደ audience
የሚገርምሽ ጓደኞቼ ሁላ ይደውሉልኛል። ኧረ ሀናን ይህቺን ልጅ ተያት ግን ተይ ተይ ሁላ የሚሉኛል።
የኔ ጠበቃ ብዙ ነው። ስለዚህ አመሰግናለሁ።
እሺ ቀጣዩ ደግሞ መቼ? ኧረ ተይ ግን ኧረ ትንሽ እንኳን ለስለስ በይ ተይ ግን ይሉኛል።
ተመልካቾቻችን ደግሞ በጣም የሚደነቁ የሚከበሩ ናቸው ብዙዎቹ። አሁን ላይ ከዚህ በፊት ያን ያህል ሰዓት የመቆየት ልምድ የለኝም። ከ10 ደቂቃ ከ15 ደቂቃ በላይ ቆይቼ አላውቅም። ብዙ ጊዜም አልገባም። በ single mom ምክንያት ግን ጥሩ የሆነ ነገር ተፈጥሯል። ማለት አንድ ሰዓት ከምናምን ድረስ ቁጭ ብዬ ከ audience ኦቻችን ጋር አብሬ የማወራበት ሁኔታዎች ነው ያሉት። Experience ኣቸውን share ያደርጉናል። ብዙዎቹ በየቲምነት ያደጉ ልጆች፣ ወላጆች ያላቸውን ነገር share እያደረጉን እስካሁን አለን። ወደፊትም እንቀጥላለን ኢንሻላህ።
ኢንሻአላህ።
ጥሩ አቀባበል ነው ያለው። ለሚሰጡን comment፣ like የተለየ ነው። ከዚህ በፊት ከነበረውም የተሻለ ነገር ነው ያለው እና በጣም ነው በዚህ አጋጣሚ የምናመሰግናችሁ። እስኪ አሁን ደግሞ ስለ single mom ነትሽ እናውራ። የ character ዋን single mom ዋን የምታሰቃየዋን ኢልሃምን ሳይሆን ራሷ single mom የሆነችውን ሀናንን እስኪ።
እሺ፣ single mom ነኝ። የአንድ ልጅ እናት ነኝ። አሁን 8 ዓመቱ ነው። የሁለተኛ ክፍል ተማሪ ነው። ይገርምሻል ሶፊን የመጀመሪያ ከመውለዴ በፊት ነው የተለያየ ነው ከአባቱ ጋር። Almost ስድስተኛ ወሬ ላይ ያለው ይመስለኛል እርጉዝ ሆኜ እሱን የተለያየ ነው እና ብዙ challenge ኦች ነበሩት። ብዙ ልክ የወለድኩት ዕለትን አምጥተው ሲሰጡኝ ልጄን በጣም አልቅሻለሁኝ። የሚገርምሽ ምንድን ማለት በቃ እንዴት አድርጌ ልወጣው ነው እና በቃ ደነገጡ። እናቴም ደነገጠች፣ ጓደኛዬም አጠገቤ ነበረች እና በቃ ምን ሆነሽ ነው ምናምን ሲሉኝ ምንም አላልኳቸውም ለነሱ። እና በቃ እናቴ የሆነ ከፍቶኝ እንደሆነ ገባት እና ተይ ያለችኝ፣ አላህስ ምን ይላል፣ በሰላም ተገላገልሽ፣ በቃ ከዚህ በላይ እንደምትፈልጊው አልሐምዱሊላህ በይ ምናምን ስትለኝ አይደለም እማሱ እኮ አይደለም አልኳት። እና ምንድን ነበር የተሰማኝ በሰዓቱ፣ እንዴት ነው የምወጣው ይሄን ኃላፊነት? ብቻሽን ማሳደግ በጣም ከባድ ነው። መጀመሪያ የምለው የነበረው ምንድነው በቃ ሴት ልጅ በሰጠኝ አላህ ነበረ ምለው። ልክ ከእሱ ጋር ከተለያየን በኋላ ወላሂ ነው የምልሽ ሶፊ፣ አንድ ቀን አልተኛሁም። ሌሊቱን ሙሉ እያለቀስኩ የምለምነው አላህን በቃ የአላህ ሴት እንዳትሰጠኝ እያልኩ ነበር። ለምን ሴት ልጅ ማሳደግ more ከወንድ ልጅ ሴት ልጅ ማሳደግ ይከብዳል ብቻሽን ስትሆኚ። እና በቃ እኔ አልችልም የአላህ ሴት ልጅ ሰተህ እንዳትፈትነኝ አልኩት እና አልሐምዱሊላህ ወንድ ልጅ ወለድኩኝና በቃ በጣም የሚረብሽ ስሜት ነበረ። በጣም በጣም ይሄ ነው የማይባል ማለት ነው። እና በቃ የአላህ እንዴት ለምን በቃ ምን አረኩ ጌታዬ ነው ያልኩት። በቃ ለምን ይሄን ኃላፊነት ሰጠኸኝ? እንዴትስ ነው የምወጣው? ነገ ልትጠይቀኝ ነው ወይ በዚህ ልጅ ተርቢያ? እንዴት ነው የቱ ጋር ደርሼ ነው በቃ ማለት እንዳይራብ እንዳይጠማ ነው ማደርገው ወይስ አላህ ፊት እንዳልጠየቅበት ተርቢያው ላይ ብቻ ነው የምሰራው? በቃ ቤቱ በኩል ነው ይሄን ልጅ ልሸፍነው የምችለው የሚለው ነገር በጣም አስከፍቶኝ በጣም ያለቀስኩበትና still ከአይምሮዬ የማይወጣው ነገር ይሄ ነው። Still በቃ ባሰብኩት ቁጥር የሆነ የሚሰማኝ ስሜት አለ። Single mom ነት ከባድ ነው በጣም። ተርቢያ ላይ ትቸገሪያለሽ፣ financial ትቸገሪያለሽ፣
ሁሉንም ነገር።
ሁሉም ነገር ጫናው አንቺ ላይ ነው። ማልበስ ግዴታሽ ይሆናል፣ ማብላት ማጠጣት ግዴታሽ ይሆናል። More ደግሞ እንዴት ነው ዙሪያሽ ላይ ያለው ሰው፣ እኔ አሁን ማንም ሰው ማለት ቤተሰቦችም ሊያደርጉለት የሚችሉት ነገር ይሆናል፣ ግን ኃላፊነቱ የኔ ነው።
እውነት ነው።
እኔ ነኝ ማለት የዚህ ልጅ እናት እኔ ነኝ። ኃላፊነቱን መወጣት ያለብኝ እኔ ነኝ።
እናም ደግሞ single mom ሲኮን ደግሞ ከእናትነት ባሻገር የሁለቱንም ወላጆች ሸፍነሽ
Exactly እሱ ነው። በጣም አብዛኛውን ጊዜ ማለት majority ው ለእኛ ሀገር አሁን የምንሰማው normal እንደሆነ ነው። Single mom ግን በጣም challenge አለው። በጣም ተርቢያ ላይ ትቸገሪያለሽ። ጠዋት ወጥተሽ ስራ ገብተሽ እንደገና ቤት ገብተሽ ልጅሽን ተርቢያ አስተምረሽ ማለት በቃ ሁሉንም ነገር ሁሉም ላይ መገኘት አለብሽ አንቺ።
የሁለቱንም ቦታ
የሁለቱንም ቦታ መሸፈን አለብሽ። Economically የሆነ ነገር እንዳይጎልበት ትንቀሳቀሻለሽ ወጥተሽ፣ ከዛ ደግሞ ሄደሽ ደግሞ ቤት treat የምታደርጊው ነገር የቤት ስራ ማሰራት አለ፣ ምሳ ዕቃ፣ በቃ everything አንቺ ላይ ነው። እና በቃ ይሄ እንዴት ነው አንዳንዴ እንደውም በራሴን ጠይቀዋለሁኝ የሆነን ነገር እንዳይጎልበት እያልኩኝ በምለፋበት ሰዓት ልጅነቱን እያጣ ይሆን እንዴ ልጄ እላለሁኝ። እንደ እናት አብረሽው የምታሳልፊው ጊዜ መኖር አለበት። እንደ እናት በቃ እንዴት ነው ይሄ ከጎኑ ሆነሽ ብዙ ነገራቶችን እንደ ሴት ማለት እናት ቤት ውስጥ ነው አብዛኛውን ጊዜ ልጆቿን treat የምታደርገው፣ የምታስተምረው፣ everything ከእናት ጋር ነው contact ያለው አባትም ቢኖር፣ ምክንያቱም አባት የውጭውን ነው የሚሸፍነው። ከዛ ከስራ ሲመጣ ነው የልጆቹን ማንነት ሊያውቅ የሚችለው። ወደ single mom ደግሞ ስትመጪ ሁሉ ነገር ጫና እሷ ላይ ነው። በቃ ሁሉ ነገር ወደቀ ብለሽ ታስቢያለሽ፣ ተነሳ ብለሽ ትምህርት ቤት ገባ ወይ ቤት ገባ ወይ፣ በቃ ይሄ ሁሉ ነገር አንቺ ጋር ነው ሁሉ ነገር እና ትንሽ challenge አለው። More ደግሞ አሁን ላይ ይሄን እድል ሳገኝ ቶሎ ብዬ የገባሁበት ለዛ ይመስለኛል። ለምን ይሄ የኔ ብቻ ችግር አይደለም። የትኛውም ቤት ላይ ብታንኳኪ ያለ ችግር ነው። የትኛውም single mom የሆነች ሴት economically የሚደግፋት ከሌለ ትቸገራለች። So ይሄንን ደግሞ በቃ እንዴት ነው ዛሬ የሆነ ነገር ሰተሽው ነገ ተመልሶ አንቺ ጋር የሚመጣ ሳይሆን ራሷን ችላ ቆማ የሰው ፊት ሳይገርፋት ልጇም ሳይሳቀቅ ልጆቿ ሳይሳቀቁ ራሷን ችላ ወታ ገብታ በ confidence ልጆቿን ማሳደግ ያለባት እናት አለች ብዬ አስባለሁ። አብዛኛውን ቤት ስትሄጂ ደግሞ ወጥተው ችግራቸውን መግለጽ የማይችሉ ሴቶች ብዙ ታገኛለሽ። እንዴት ነው ቢራቡም ቢጠሙም ባይለብሱም ሁሉ ነገራቸው በውስጣቸው የሆነ እንዲህ ቤታቸው ውስጣቸውን የሚያውቅ ሰው ካልሆነ በስተቀር አታውቂያቸውም ከውጭ። Normally ለብሰን ስንሄድ ሁላችንም ደስተኛ እንመስላለን። ሁሉም ቤት ላይ ያለው ችግር ግን የተለያየ ቢሆንም በመጠኑ ይቸገራል ማንኛውም ሰው። More ደግሞ single mom ስትሆኚ አንድ ልጅ normal ሊሆን ይችላል። ሁለት ሶስት ልጆች ደግሞ ያላቸው አሉ። አላህ ከረዳንና ሀሳባችንን ኢንሻአላህ እናሳካዋለን፣ ይረዳናል፣ ቢዝኒላሂል ከሪም እናሳካዋለን ብዬ አስባለሁኝ ይሄንን ነገር እና ከዚህ አንጻር ነው የገባሁበት ብዬ አስባለሁ። ብዙ challenge ተደርጌያለሁ እኔ በልጄ፣ በአንድ ልጅ ብዙ አለማስተማር መቻል፣ የሚፈልገውን ነገር አለማቅረብ። ስራ ላይ በነበርኩበት ሰዓት ጓደኞቼ ይሉኝ ነበር፣ ሀናን ይሄን ልጅ ብዙ ነገር አታስተምሪ ይሉኝ ነበረ እና ክፋት ይመስለኝ ነበረ። ማለት ለምን እንደዚህ ይሉኛል? እኔ አልችልም እንዴ? እኔ እኮ ልጄን ማሳደግ እችላለሁ። ለማን እጄን ዘረጋው? ማንን ጠየቅኩኝ? ለምንድነው እንደዚህ የሚሉኝ እል ነበረ። ከሆነ ጊዜ በኋላ ግን ስራ ሳቆም፣ ታምሜ ስተኛ፣ በፊት ማድረግ የምችለውን ነገር አለማድረግ ስችል፣ ሳትችዪ ስትቀሪ ደግሞ ብዙ challenge ያደርግሻል። በቃ ለምን ያስለመድሽው ነገር አለ፣ እዚህ ጋር ቆመሻል፣ አንቺ አተሻል የሚለውን ነገር notice ሊያደርገው ይችላል ይሄ ልጅ እና በጣም ተፈተንኩኝ በዛ time ላይ። ለካ ወዳ አይደለም ጓደኞቼ ወደው አይደለም ይሄንን ነገር የሚሉኝ የነበረው ወደ ማለትም መጥቻለሁ። አሁን የሆነ balance በማድረግ ነው የምንቀሳቀሰው። በቃ መሆን የሌለበት ነገር መሆን የለበትም። ለሱ ብዬ ማደርጋቸው ነገራቶች ቢኖሩ excess ነገር ግን አላደርግም። አሁን ለምን አለማድረግ መቻልም አለ። አዎ ማለት basic የምትይውን ነገር ማድረግ ማትችይበት time ላይ ትደርሻለሽ። ሁሉ ነገር በአላህ እጅ ነው። ይሰጥሻልም ይነሳሻልም፣ መብቱ ነው አላህ። ይሄንን challenge ኦች ስላለፍኩኝ ብዙም ለእናቶች የምመክረው ይሄንን ነው። በቃ ማድረግ basic የሚባሉ ነገራቶችን እናደርጋለን። Excess ነገራቶችን ግን no ማለት መልመድ አለብን። በቃ ለልጆቻችን አይሆንም። Challenge ኦችን እንደዚህ ካልሆነ ማለፍ ከባድ ነው የሚሆነው በጣም።
ማሻአላህ። ያው እንግዲህ ሀናን ብዙ experience ዋን share እንዳደረገችን እርግጠኛ ነኝ። በሌላ ፕሮግራማችን ደግሞ እንደዚሁ ልምዶቿን ታካፍለናለች ብዬ አስባለሁ። በመጨረሻ ግን ማለት ማመስገን የምትፈልጊው አካል ካለ እድሉን ልስጥሽ።
ማመስገን የምፈልገው መጀመሪያ አላህ ነው። አልሐምዱሊላህ ረብል ዓለሚን። ብዙ ውጣ ውረዶችን አይቼ ነው እዚህ የደረስኩትኝ። ውጣ ውረዶችን በማየቴም ደስተኛ ነኝ። ከጥሩ ነገር ጥሩ ነገር ትይዣለሽ፣ ከመጥፎ ነገር ደግሞ ለነገ ስንቅሽ ይሆናል። ማለት ነገ እንዴት መኖር እንዳለብሽ ትማሪበታለሽ። እና ከሁሉም ውጣ ውረዶች ውስጥ ብዙ ትምህርቶችን ይዤ አልፌያለሁኝ። ሲቀጥል ቤተሰቦቼን፣ ልጄን እንደ ማለት በቃ አምኜ ጥዬባቸው የምወጣው እነሱ ስለሆኑ ነው። የትም ቦታ ብሄድ፣ የትም ለስራ ብወጣ፣ የትም እንትን ብል አላስብም። እነሱ ስላሉ፣ እነሱ ከጎኔ ስለሆኑ አልሐምዱሊላህ ረብል ዓለሚን እነሱን በጣም ማመስገን እፈልጋለሁ። እና እዚሁ አብረውኝ ላሉት፣ አብረውኝ ለሚሰሩት በሙሉ አመሰግናለሁ። ሶፊ አንቺን በጣም አመሰግናለሁ።
እሺ ሀናንዬ፣ እንግዲህ ያው ዛሬ ብዙ ነገሮችን ነው ያካፈልሽን ከህይወት ልምድሽ በጣም ደስ የሚል ነበረ፣ አስተማሪ ነበረ። ስለ single mom ችግሮችንም እንግዲህ በድራማ መልክ ብቻ ሳይሆን በትክክል ከ experience ኡ ያካፈለችን ነገር አለ። ስለዚህም ከልብ አመሰግናለሁ። እንግዲህ ፕሮግራማችን ይህንን ይመስል ነበረ። እንደነዚህ አይነት ጀግና ሴቶችን በሌላ ፕሮግራሜ ደግሞ ይዤላችሁ መቀርብ ይሆናል። ሀናን እንዳያችሁት ሁለት አይነት profession አላት። አንደኛው አልባሳትን፣ Islamic አልባሳትን ነው የምታቀርበው በድርጅቷ። ስለዚህ ለሰርግ፣ ለተለያዩ ዝግጅቶች አንድ አይነት መልበስ የምትፈልጉ ሰዎች እዚህ ታች በምናስቀምጥላችሁ ቁጥር እየደወላችሁ ሀናን ማዘዝ ትችላላችሁ። ጥሩ ጊዜ እንደነበረን ተስፋ አደርጋለሁኝ። በሌላ ፕሮግራማችን ደግሞ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።